ፍቅር ፉፉን ጥላው ሄደች። ፉፉን ልቡ ተሰብሯል። ሀቂቃ በጣም ያሳዝናል። በጣም አሳዝኖኛል። የተናገረውም ነገር ደግሞ በጣም ትክክል ነው። ምክንያቱም በወደቀችበት ነው ያነሳት እንጂ ከማንም ለይቶ አላመጣትም ነበር። ለዚህም ደረጃ ያበቃት እሱ ነው። ግን ሴቶች አንዳንዴ ብትረጋጉ ጥሩ ነው ብዬ አስባለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ያላችሁ አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጉን አትርሱ፣ አይከፈልበትም። እንግዲህ ያው ዛሬ ፉፉንና ፍቅርን ይዤላችሁ መጥቻለሁ። የፉፉና የፍቅር አንድነት በጣም ያስደስት ነበረ። የዛኔ ወድቃ ተሰብራ እያለቀሰች እሱ ነበረ ከጎኗ የሆነው፣ እስካሁንም ከጎኗም ያለው እሱ ነው። ያው ሰሞኑ በተካሄደው ነገር እነሱ የራሳቸውን ህይወት አበላሽቶ የራሳቸውን ህይወት በለቅሶ ስለለመዱ ፍቅርና ሩታ ማለት ነው። ያው ፍቅር ፍቅር እያጫወተው መጥቷል። ፉአድንና ፍቅርን ለመለየት ፈልገው ነው ይመስለኛል። ይሄ የአሴሮ ሴራ ይመስለኛል። አብርሽ ከጠነሰሰ ቀላል ነገር አይደለምና ያው ይሄን ሁለቱን አንድ አንድ ሆነው ሲሰሩ ያው ለመለያየት ይመስለኛል። ግን ፍቅር ትንሽ ተረጋጊ፣ ብትረጋጊ ይሻላል። በአንዴ ጥለሹ ያኔ ብቻ ያኔ ተገጠመልኝ ወይም ደግሞ የድሮውን ፎቶ የተለጠፈ ምናምን ብለሽ ልሸሺው አይገባም። ትላንትና ብዙ ነገር ስትባይ ሰው እንዲጠላሽ እያደረጉሽ በነበረበት ሰዓት ሰው ሆኖ ቀርቦሽ ለዚህ ደረጃ አብቅቶሻልና ፉፉን ባትርቂው ይሻላል። ፉፉ ወንድ ልጅ ነው በነገራችን ላይ ከየትኛውም ሰው ሄዶ ቪዲዮ መስራት ይችላል። እናም ያው ያን አክልም ቻናሉ አድጎ አይደለም። አብዛኛውም ጊዜ ከሱ ይበልጥ ላንቺ ያዳላል፣ ላንቺ ቻናል ነው የሚያዳላው እና እሱን ደግሞ አንቺ ጠንቅቀሽ ታውቂያለሽ፣ ታደርጊዋለሽ ብዬ አላስብም። ድራማም ከሆነ ጥሩ አይመጣም ለተመልካቹም። አንዳንዴ ጥሩ ማሰብ ጥሩ ነው። እናንተ ጥሩ ነገር እየሰራችሁ ለተመልካች ክብር አላችሁ ተብሎ የተመሰከረላችሁ ሰው ስለሆናችሁ ይህንን ማድረግ ደግሞ የለባችሁም። ምንም ቢሆን እርግጠኛ ነኝ ከአብርሽ ተመልሰሽ አንድ ላይ ሆነሽ ትሰሪያለሽ ብዬ አላስብም። ምክንያቱም ብዙ ነገር ተብለሻል፣ ግን commentator ኦች ብዙ ነገር እያሉ ነው። ያው ፉፉ ቤት በተለቀቀው ቪዲዮ ስር ብዙዎች commentator ኦች የድሮ ፍቅረኛ እኮ መቼም አይረሳም፣ ፍቅርና አብርሽ አንድ ላይ ይሁኑ የምትሉ ብዙ አሽቃባጮች አላችሁ። እና ትላንትና ሩታ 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 ንግስት፣ ሩታ የሴቶች አለቃ፣ የሴቶች አንደኛ ምናምን ስትሉ የነበራችሁ ዛሬ ላይ እዛ ሄዳችሁ ስታሽቃብጡ በጣም ነው እየተገረምኩትና ፍቅርና ፉፉ በነገራችን ላይ መቼም አይለያዩም። ምክንያቱም ፍቅር ወጥቶላታል ተናግራ በቃ የሆነ ትታው የሄደችው ነገር ተመልሳ ታነሳዋለች ብዬ አላስብም። እናንተ ብታሽቃብጡ፣ ምክንያቱም አቋም ያላት ሴት ናት ፍቅር፣ ጀግና ጀግና ሴት ናት እንጂ እንደነኚህ አለቃቅሳ ምናምን ለመፈመስ የምትፈልግ ሰው አይደለችም። ያኔ በሀረካቷ ራሱ እናውቃለን። ሊፈምሱ ቢፈልጉ ብዙ ነገሮችን ይሉ ነበር፣ ብዙ ነገሮችን ያደርጉ ነበረ። እንደነሱ አለቃቅሰው ምናምን ይመጡ ነበር። እና ከእንደውም ከእንትን ከዩቲዩብ የበለጠ ስራቸውን የሚመርጡ ናቸውና ፉአድና ፍቅር ሀቂቃን በእነሱ ባትገቡ፣ እነሱንም ወደ መጥፎ ስራ የማይሆን ስራ ባታስገቧቸው ጥሩ ነው ብዬ አስባለሁ። እናንተ እንደለመዳችሁ አለቃቅሱ።
እና ፍቅር በዚሁ ብታቆሚ፣ ትንሽ የሆነ ነገር ፍንጭ ተሰጥቶኛል ብለሽ ላሽ ባትዪው ጥሩ ነው። ብዙ ሰዎች አሁን ነው የሚጠሉሽ እውነት ለመናገር ማለት ነው። አሁንም መጣች፣ አሁንም እንደዚህ የሆነች ተብለሽ ቻናልሽ እንዳይቀዘቅዝብሽ። ያው በነገራችን ላይ ሰሞኑ የተለቀቀው ብዙ ሰው አይቶታል፣ ብዙ ሰውም ደግሞ ያው ተመልክቶታል። እንደዛ ከተባለ ትቀጥላላችሁ ብዬ አስባለሁ። ድራማ ያው ድራማ የቡታጅራ ዩቲዩበሮች ድራማችሁ የተለየ ነው። የሆነ በቃ ጥግ ድረስ ትሄዱና ከዛ በኋላ ተመልሳችሁ መጥታችሁ አይ እንደዛ አልነበረም፣ አይ እንደዚህ ነው፣ በ prank አድርገው ነበር፣ አቋሙን ለማየት ፈልጌ ነበር ምናምን ብላችሁ እኛን ትሸውዱናላችሁ። በውስጥ እናንተ የምትሰሩትን ስራ። በነገራችን ላይ ውዶቼ፣ በተለይ የማዳም ቅመሞች ማለት ነው፣ የምነግራቸው ነገር ቢኖር የቡታጅራ ዩቲዩበሮች ማለት ነው በአጠቃላይ ምን ልበላችሁ እጅና ጓንት ናቸው። ምንም ቢሆን ምንም ቢሆን አንድነታቸው ምንም አይለያቸውም፣ አንድ ናቸው። አውቀው በቪዲዮ እንደዚህ ነን እንደዛ ነን ምናምን ሊሉ ይችላሉ፣ ግን ምንም የሚለያያቸው ምንም ያጣላቸው ምናምን ነገር የለም። በጣም ጎበዝ፣ በጣም ማደንቃቸው ዩቲዩበሮች ቢኖሩ የቡታጅራ ዩቲዩበሮች ናቸው። ምክንያቱም ሰው ሊያድግ ይፈልጋሉ፣ የራሳቸውን ሰው ሊያሳድጉ ይፈልጋሉ። አንዱን አንዱን እያመጡ እያሰሩ ቻናል እየከፈቱ እየሰጡ እያሳደጉ ነው ያሉት። በጣም አደንቃቸዋለሁ በዚህ ነገር ማለት ነው። ምክንያቱም አሁን እኛ የማዳም ቅመሞች እርስ በራሳችን ሽንት ቤት እያጠብን፣ ልጅ እየይዘን፣ ዩቲዩብ እየሰራን፣ በጣም ብዙ ነገር እየተቸገርን ለእኛ ሲሆን እንደዚህ ትሆናላችሁ። እነሱን ግን በዚህ ነገር አደንቃቸዋለሁ ሀቂቃ ማለት ነው። ድራማም ይሁን ምንም ይሁን ዩቲዩብ እስከመጡ ድረስ፣ እየሰሩ እስከሆነ ድረስ፣ ከታየላቸው ምንም ይሁን እነሱ አምነውበት ገብተዋል። ሀላስ ያየላቸው የላቸው፣ ያላየላቸው አለማየት መብቱ ነው። እነሱ ግን መስራታቸውን መቀጠላቸውን አያቆሙም። እርስ በራሳቸው ማበረታታቸውን አያቆሙም። ያው ትንሽ የፍቅር ቻናል ቀዝቅዞ ነበረ። ሰሞኑ ደግሞ በዚህ የመጣ ተነስቷል። ኋላ እስከተነሳ እነሱ ደስታቸው ነው፣ ደስ ይላቸዋል። ሀቂቃ ነው የምላችሁ። እርስ በራሳቸው ምቀኝነት የለባቸውም። እኛ አይደለን አለን አይደል እንኳን ደሞዝ ትንሽ ከፍ የተባለ አንድ ወይ 100 ትርፍ የምንቀበል ከሆነ እከሌ እኮ ይሄን ያክል ነው የምትቀበለው፣ ደሞዟ እኮ ይሄን ያክል ነው ምናምን እየተባለ እኛ የምንመቃኘ ምንም ማንተዋወቅ ራሱ ማለት ነው። ወይ በእንትን social media ላይ ብቻ ስለተዋወቅን አላኩል ያለን እናንተም እስቲ አንድነትን እንደዛ ፍጠሩ። እንደ ቡታጅራ ዩቲዩበሮች እርስ በራሳችሁ YouTuber ሆናችሁ ራሱ ትንንሽ ዩቲዩበሮች ለእርስ በራሳችሁ ራሱ ትበቁ ነበረ። ግን ትንሽ እይታ ካላችሁ መዞራችሁን ታቆማላችሁ። በቃ ያኔ ትላንትና የነበራችሁበትን ትረሳላችሁ ብዙዎቻችሁ ማለት ነው። በጣም ነው የምትገርሙኝ። እና የቡታጅራ ዩቲዩበሮች በእንደዚህ አይነት በአንድነታችሁ ግን በጣም አደንቃችኋለሁ። ግን ያው አንዳንዴ ደግሞ ውሸት ሲበዛ ደግሞ ስለማልወድ ደስ ስለማይለኝ እሰራባችኋለሁ እንጂ ውስጤ ጠልቷችሁ አይደለም። ምክንያቱም አሁን ላይ ደግሞ ዩቲዩብ በጣም የሚያዋጣ ስራ ስለሆነ እናንተ አውቃችሁበታል፣ እየሰራችሁም ነው። ስራ የሌላችሁንም ደግሞ የሌላቸው ደግሞ ስራ እየፈጠራችሁ ነው ማለት ነው። የኔዎቹ ቡታጀራ መስቆች ትለያላችሁ፣ ትለያላችሁ። ለማንኛውም በቃ ካሁን በኋላ በምትሰሩት ስራ ማለት ነው የሆነ ነገር ማድረግ አለባችሁ። ዩቲዩብ በደንብ ከፍላችኋላ። ሀላስ ለጉራጌ ሕዝብ የሆነ ነገር ወይም ውሃ በማስቆፈር ይሁን አስፋልት በመዘርጋት ይሁን ብዙ የሚሰሩ ስራዎች አሉና እኛንም ሰብስባችሁ ዩቲዩብ በሚከፍላችሁ ስሩ ስሩ ስሩ፣ ልማት ልማት በጎረቤታችሁም ተማሩ ማለት ነው። እና ልማትም እናንተም ያለውን ህዝቡን አስጀምሩት፣ እናንተም ጀምሩ ባላችሁ እንኳን ትንንሽ ቀናንሳችሁ ይሄ ነው የሚያዋጣችሁና እኛም ደግሞ ከጎናችሁ የምንሆነው የዛኔ ነው እላችኋለሁ። የቡታጅራ ዩቲዩበሮች ያው እርስ በራሳችሁ ተደጋገፉ። እየቀሩትን አምጥታችሁ ዩቲዩብ ከፍታችሁ ትችሉበታላችሁ፣ ትችሉበታላችሁ። ማስመሰሉ መስራቱ ይሄ ማስቃና ድራማ በሉት።
ለማንኛውም ይሄን ያክል ካልኩኝ የማዳም ቅመሞችም ደግሞ እኛንም ደገፍ አድርጉን፣ ችግር የለበትም። እኛ ደግሞ ያው በውሸት ትንሽ ስለከበደን ነው እንጂ እኛም ከእነሱ በላይ ሆነን እንሰራ ነበረ። አላኩል ያህልን ውሸቱ ደግሞ በጣም ያስጠላል። ከበዛ ያስጠላል። ግን ያው ፉፉ ግን አሳዘነኝ። እውነት ከሆነ እየተቀመጠ ቁጭ እያለ ብድግ እያለ ነው ቪዲዮውን የሰራው። ብቸኝነቱ እንደው በአንድ ቀን አጠገረረው አጠገረረው። አይ ፍቅርማ አጠገቡ ከሌለች ደም ስሯ አይሰራም። ምክንያቱም ብዙ ስራዎችን አብረው ነው የሚሰሩት። ገባችሁ? ብቻችሁን ያኔ የተለማመዳችሁ ሰው ትንሽ ሲርቃችሁ ብቻችሁን እንዴት ነው የሚከብደው? ሀቂቃ ይከብዳል፣ እውነት ለመናገር ማለት ነው። እና ፍቅር ጥለሽው እንዳትሄጂ ታይ ታይ። ፉፉ ግን በመጥፎ ብለሻል እኮ አንቺም አባይ ሚዲያ ቀርበሽ ሁሉም ነገር ተናግረሽዋል። አትርሺው እሺ።